ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ከ100 ሐዲስ ክፍል 3 ቁጥር 64። عن أنس بن مالك رضي الله عنه قال: قال النبي صلى الله عليه وسلم። ታላቁ ሰሓቢይ አነስ ብን ማሊክ እንዳወራው ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል ይሉናል። ثلاث ሶስት ነገሮች አሉ። من كن فيه በሱ ውስጥ ያሉት ሰው وجد بهن حلاوة الإيمان በእነዚህ ሶስት ነገሮች የኢማን ጥፍጥናን ያገኝባቸዋል አሉ። አንደኛው من كان الله ورسوله አላህ እና መልእክተኛው የሆኑለት ሰው أحب إليه مما سواهما እሱ ዘንድ ከነሱ ውጭ ካሉ ነገራቶች ሁሉ በበለጠ ተወዳጅ ከሆኑለት አሉ። ሁለተኛው ወአን ዩሒበ አልመርአ አንድን ሰው ሊወድ ነው፣ ላ ዩሒቡሁ ኢላ ሊላህ ለአላህ ስለሆነ እንጂ የማይወደው የነበረን ሰው። ሶስተኛው ወአን የክረሃ ሊጠላ ነው፣ አን የዑደ ፊል ኩፍሪ ወደ ክህደት ወደ ኩፍር መሄድን መግባትን ሊጠላ ነው። ባዕደ አን አንቀዘሁ ላሁ ሚንሁ አላህ ስብሓነሁ ወተዓላ ከዛ ከኩፍር ካዳነው ካወጣው በኋላ ወደዛ መመለስን ሊጠላ ነው። ከማ የክረሁ እንደ የሚጠላውን ያህል አን ዩቅዘፈ ፊናር እሳት ውስጥ መወርወርን የሚጠላውን ያህል ወደ ኩፍር መሄድን የሚጠላ ከሆነ የሚጣፍጥ ወይም ጣፋጭ ኢማን በውስጡ አላህ አድርጎለታል ይላሉ ረሱላችን ሰለላሁ ዐለይሂ ወሰለም። ሙተፈቁን ዐለይሂ ቡኻሪና ሙስሊም የዘገቡት ሐዲስ ነው። ውድ ወንድሞች እህቶች፣ ይህ ሐዲስ በጣም ጠቃሚ የሆኑ እጅግ ውስጣችን ላይ ልናኖራቸው የሚገቡ ነጥቦችን የያዘ ነው። የእኛንም የኢማን ደረጃ ምን ያህል እንደሆነ የሚገልጽ ሐዲስ ነው። ነብዩ ሰለላሁ ዐለይሂ ወሰለም ስለነዚህ ሶስት ነጥቦች ሲነግሩን ለሶስቱ ነጥቦች እንደ ርዕስ የሰጧቸው ሐላወተል ኢማን የሚል ነው። የኢማን ጥፍጥና ብለው ነው የገለጿቸው። እንግዲያውስ ኢማን ጥፍጥና ጣዕም አለው ማለት ነው። ኢማን ጣዕም አለው። እነዚህን ሶስት ነገሮች ያገኘ ሰው ወጀደ ቢህነ ጣዕመ ኢማን የኢማንን ቃናውን ጣዕሙን አግኝተዋል ብለዋል። እና ኢማን ያው እንደምታውቁት የሚጥም ነገር የሚጣፍጥ ነገር ምን አይነት ስሜት ውስጥ ላይ ያመጣል? ጨምር ጨምር የሚል ስሜት ውስጥ ላይ ያመጣል። ወይም አትልቀቀው አትልቀቀው አትተወው የሚል ስሜት ውስጥ ላይ ይፈጥራል። ስለዚህ የሚጣፍጥ ኢማን ወይም ጥሩ ጣዕም ያለው ጣፋጭ ኢማን ያለው ሰው ከኸይር ስራ ከዒባዳ አይላቀቅም። ሁሌም ለኸይር ስራ ጉጉ ይሆናል። ኸይርን ስራ ሰርቶ አይጠግብም። ሰላት ሲሰግድ ከሰላት መውጣት አይናፍቀውም። ሰላቱ በረዘመና በዚህ በቀጠል ነው የሚለው። ረመዳን ወር ሲጾም አረ ረመዳን ባላለቀብን እንደው ወሩ በረዘመ ብሎ ያስባል። ሐጅ ይጣፍጠዋል፣ ዑምራ ይጣፍጠዋል። ቁርአን መቅራት ከጀመረ ማቆም አይፈልግም፣ መቀጠል ነው የሚፈልገው። እንደው ዙሩፎች፣ የተለያዩ ሓጃዎች ግድ ሆኖበት ያቆማል እንጂ መቀጠል ነው የሚፈልገው። ሱና ሰላት ሲሰግድ ሰላቱን ቶሎ መጨረስ አይፈልግም፣ መቀጠል ነው የሚፈልገው። ሰላተል ጀማዓ ሲሰግድ ኢማሙ እስከ ለምን ቶሎ ቶሎ ያሰግዱናል፣ ለምን ረጋ ብለው አያሰግዱንም የሚል ስሜት ነው ውስጡ ላይ የሚያድረው። ሰደቃ ሲሰጥ ደስ ይለዋል፣ እንደው የበለጠ በሰጠሁኝ የሚል ስሜት ውስጡ ላይ የሚያድረው። አላህን መዘከር ከጀመረ አያቆምም። በሌላ ወሬ ውስጥ ሲዘፍቅ ቅር ይለዋል። ዝክር ላይ ሲሆን ግን ደስታን ይሰጠዋል። እንደዚህ አይነት ስሜት ውስጥ ላይ ያኖራል ማለት ነው። ለወላጆቹ መታዘዝ ያረካዋል።
ምስት ለባሏ ታዛዥ መሆኗ ያረካታል። ባል የሚስቱን ሐቅ መወጣቱ፣ ሚስቱን መኸደሙ ያረካዋል። የጎረቤትን ሐቅ መወጣት፣ ዑለማዎችን ማክበር፣ ታላቆችን ማክበር፣ ለታናሾች ማዘን ደስ ይለዋል። በቃ እንደው ስለ አኼራ ስለ ጀነት መስማት ያጓጓዋል። ቁርአንን፣ ሐዲስን፣ ዳዕዋን ይፈልጋል። እንደዚህ አይነት ስሜት ውስጡ ላይ ይኖራል ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ይህ ስሜት ነው እንግዲህ የሚጣፍጥ ጣፋጭ የሆነ ኢማን ብሎ ማለት። በተቃራኒው ደግሞ ኢማን የለውም ባይባልም ኢማን ያለው ሆኖ ግን ቅድም ከጠቃቀስናቸው የጣፋጭ ኢማን መገለጫዎች የሌሉት ወይም ተቃራኒ የሆኑበት ሰው ይኖራል። ሱብሓነላህ። አንደኛው የዚህ የሚጣፍጥ ኢማን መገለጫ አድርጎ የነገሩን ረሱል ሰለላሁ ዐለይሂ ወሰለም አላህን እና የአላህን መልእክተኛ ከሁሉም ነገር አስበልጦ መውደድ ማለት ነው። ያው አስበልጦ መውደድ ማለት ምን ማለት ነው? የምንወዳቸው ሌሎች ነገራቶች ሊኖሩ እንደሚችሉ ይገልጻል። ማለትም ይህ ሰው ከአላህ ብዙ የሚወዳቸው ነገራቶች ይኖሩታል። የምንወዳቸው ብዙ ነገሮች አሉ። ሀብት እንወዳለን፣ የትዳር ጓደኞቻችን እንወዳለን፣ ወላጆቻችን፣ ራሳችንን፣ የተለያዩ አልባሳት፣ የተለያዩ የሚበሉ፣ የሚጠጡ፣ የሚታዩ፣ የሚደመጡ የምንወዳቸው ነገሮች አሉ። እንግዲህ የሰው ልጅ በተፈጥሮ አላህ Subhanahu Wa Ta'ala የሚወድና የሚወደድም ባህሪያቶች እንዳሉት አድርጎ ነው የፈጠረን። ግን አላህና የአላህን መልእክተኛ ከምንወዳቸው ነገሮች አስበልጦ መውደድ ነው። አሐበ አስበልጦ መውደድ ነው። ያ ማለትም ነው ሌሎችን ሁለቱም የምንወዳቸው ነገሮች ቢቃረኑብን የቱን እናስቀድማለን ነው። አንዱ ካንዱ ቢጋጭብን አላህ የሚወደው ነገርና ነፍስያ የምትወደው ነገር ቢገጥመን የቱን እናስቀድማለን ነው። አላህ የሚወደው የምናስቀድም ከሆነ ይሄ ነው እንግዲህ የኢማን ጥፍጥና ማለት። ረሱል ሰለላሁ ዐለይሂ ወሰለም የሚወዱትን ካስቀደም ይህ ነው ማለት ነው የኢማን ጥፍጥና ማለት። ስለዚህ በዚህ ነው ራሳችንን check ማድረግ አለብን እንጂ የሆነ ካላወዳደርን ካላመዛዘን ሁሉም ሰው ቢጠየቅ እኔ አላህን እወዳለሁ ነው የሚለው፣ ነብዩንም ሰለላሁ ዐለይሂ ወሰለም እወዳለሁ ነው የሚለው። ፈተናይቱ ጋር ነው ከሌሎች በዓለማዊ ህይወት ከምንወዳቸው ነገሮች ጋር ሲጋጭብን የአላህን እናስቀድማለን ወይስ የነፍስያን ወይም ዓለማዊን ህይወት እናስቀድማለን የሚለው ጋር ነው ፈተናው። ስለዚህ እያንዳንዳችን ፈተናዎች ገጥመውን ከመውደቃችን በፊት ከአሁኑ ራስን check ማድረግ እንደው ለምሳሌ በልና ትዳርን ሁሉም ሰው ይወዳል። ኢማን የሌለው ሴት እንደ ሴት አይተነው ካፊር የሆነ ሙናፊቅ የሆነ ዲን የሌለው ሰው ግን ሀብት ያለው ዝና ያለው በጣም እጅግ የሚማርኩ ዓለማዊ ነገሮች የተባሉለት ሰው ለትዳር ቢጠይቅሽና ዓለማዊ ህይወት ነገራቶች ያልተባሉለት ግን በኢማኑ በዲኑ የተካነ ሰው ለትዳር ቢጠይቅሽ ለማን ነው እሺ ብትይው? ልጅህን ለማን ነው ምትድራት? እህትህን ለየትኛው ነው ምትድራት የሚለው ጥያቄ ቢመጣ ፈታኝ ነው። እንደው ለማን ነው እሺ የምንለው? ማንን ነው የምንቀበለው? አላህና ነብዩ ሰለላሁ ዐለይሂ ወሰለም የሚወድ ሰው ዓለማዊ ነገራቶችን አይመለከትም። ኢማንን ዲንን ተመልክቶ ነው ወዲያው ለዚያ እጅ የሚሰጠው ማለት ነው። የበለጠ ተወዳጁ እሱ ዘንድ ዲን ነውና ኢማን ነውና ወዘተ ምሳሌዎችን በማንሳት የራሳችን ኢማን check ልናደርግ ይገባል ነው። ሁለተኛው መመዘኛ የሆነው አንድን ሰው ስንወድ ለአላህ ብሎ መውደድ፣ ባይሆን ኖሮ አንወደውም ነበር ማለት ነው። ያን ሰው በቃ ለምሳሌ መስጂድ ላገኘ የሆነ ሰው ይሰግዳል፣ ይጾማል፣ ይቀራል፣ ይዘክራል፣ በዒባዳ በኸይር ቦታ አገኘ ነው። ይህን ሰው መውደድ ማለት ነው። በቃ ይህን ሰው ለአላህ ብዬ እወድሃለሁ ብሎ መንገር ማለት ነው። በኸይር ቦታ ያገኘነውን ሰው በዚህ በኸይር ቦታ ላይ ባናገኘው ኖሮ አንተዋወቅም፣ አንወደውም፣ አንቀራረብም ጭራሹንም። ግን በኸይር ቦታ በማግኘታችን ወደድ ነው፣ ተዋወቅ ነው። ይህ ማለት ነው። በቃ በዚህ መልኩ ሰውን የሚወድ ማለት ነው። ሰውን ለመውደድ መመዘኛው ለአላህ ብሎ መሆኑ ነው።
እንዲህ አይነት ስሜት ያለው ሰው የሚጣፍጥ ኢማን አለው፣ የጣፋጭ ኢማን እሱ ጋር አለ ይላሉ ረሱል ሰለላሁ ዐለይሂ ወሰለም። እንደምታውቁት በአሁን ሰዓት ይህን check ለማድረግ እስኪ የምንወዳቸውን ሰዎች፣ በዙሪያችን ያሉ የምንወዳቸውን ሰዎች እስኪ check እናድርግ። ማን ናቸው እነዚህ የምንወዳቸው ሰዎች ማን ናቸው ወደሚለው ብንመጣ ወይ በዝምድና ወይ በጉርብትና ወይም በስራ ባልደረባነት የቀረብናቸው የወደድናቸው እንጂ ወይም በጎሳ እንደዚህ ብሔርን ጎሳን መነሻ አድርገን የወደድናቸው እንጂ በሊላሂ መንገድ የወደድናቸው፣ በቃ ስንገናኝ በአላህ መንገድ የተገናኘናቸው፣ ስንለያይም እንዲሁ በቃ የተለያዩ ሓጃዎች ገጥመውን የተለያየን የምንላቸው ምን ያህል ናቸው ብለን ብንፈትሽ ውስጣችን ወላሂ አላህ የወፈቀው አላህ የወደደው ሰው እንጂ ብዙ አናገኝም ለአላህ ብለን የወደድናቸው። አብዛኛዎቹ በጣም የምንቀርባቸው፣ በጣም ቀልባችን ውስጥ ያስገባናቸው፣ ህይወታቸው የሚያሳስበን፣ እንደው እንዴት ዋለ፣ እንዴት አደረች፣ በምን አለ ይሁን ብለን በጣም የምንጨነቅላቸውና ቀልባችን ውስጥ ያስገባናቸው ወንድም እህቶቻችንን እነማን ናቸው ብለን ብንል ወይ ዘመድ ናቸው ወይ ጉርብትናው ነው ወይም የስራው ዓለም ጥቅማ ጥቅሙ ነው ያገናኘን እንጂ በዒባዳቸው ጥንካሬ ለአላህ ባላቸው ፍርሃት መሰረት አድርገን የወደድናቸው በጣም አናሳ ነው የሚሆኑብን። ስለዚህ እባካቸው ወንድሞች እህቶች፣ አላህ ዘንድ ደረጃ ይኖረን እንዲኖረን ጀነትንም እንድናገኝ የኢማናችንን ጥንካሬ እየጨመረ እንዲሄድ ሰውን ስንወድ በዲን በኢማን መመዘኛ ሊሆን ይገባል፣ ተጠቃሚ እንሆን ዘንድ ነው። ሶስተኛው መለኪያ ሰውን አላህ ስብሐነ ወተዓላ አንድን ሰው ከኩፍር፣ ከሽርክ፣ ከሐራም፣ ከወንጀል ነፃ አላህ አድርጎት ወደ ጥሩ መንገድ ካመጣው በኋላ ወደ እስላም፣ ወደ ተውሂድ፣ ወደ ሱና፣ ወደ ዒባዳ፣ ወደ ኸይርን ካመጣው በኋላ ወደዛ መንገድ ወደ ጨለማው መጥፎ መንገድ መሄድን ሲያስበው ኧረ አዑዙ ቢላህ ይሄማ ጀሃነም መግባት ነው፣ ይሄማ በእሳት መቃጠል ነው፣ ኧረ ብሎ የሚፈራ ሰው ማለት ነው። ወንጀልን ሲያስብ የሚፈራ፣ ሽርክን፣ ኩፍርን፣ ከእስላም ውጭ የሆነ ህይወት እንደው ትሞክሯል ሲባል ኧረ አዑዙ ቢላህ ያን ሐያት አቦ አላህ ይጠብቀኝ፣ ምንድን ነው የምታወሩት? አዑዙ ቢላህ በቃ የሚፈራ፣ ወንጀልን የሚፈራ፣ ኩፍርን፣ ሽርክን፣ ቢድዓን፣ መጥፎ ባህሪን፣ ስርቆትን፣ ዙልምን፣ በደልን የሚፈራ በቃ የሚሸሽ ስሜት ውስጡ ላይ ያለው ሰው እንደምን ልክ እሳት ውስጥ እንደመግባት አድርጎ የሚፈራ ሰው ውስጡ ላይ ጣፋጭ ኢማን አለው ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። ሶስቱን መልካም ባህሪያቶች በእኛ ውስጥ የሚንጸባረቁ የሚታዩ አላህ ያድርግልን። ለዛሬው በዚህ ይብቃን። ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢህ።